እንዴት ናችሁ? እንዴት ናችሁ? ሰላም ነው ወይ? ጃፒ አስፋው ነኝ። ዛሬ ይዤላችሁ የመጣሁት የነበረው አዳዲስ ነገሮች ናቸው። አንደኛ ነገር YouTube account፣ አዲስ account ይዤላችሁ መጥቻለሁ። So ከእናንተ ጋር ብዙ እንዳንለያይ Jappy's Club የሚባል JAPPYCLUB at ከፊት ለፊት አለው፣ @JappysClub ሁሌ የምታገኙኝ፣ ግን በ TikTok account ኤ ላይም ደግሞ ብትገቡ ታገኙኛላችሁ ማለት ነው። So ዛሬ የመጣሁት አዲስ ሀሳብ ይዤላችሁ መጣሁት ያልኩት አንደኛ ነገር comment ኦቹን ነው። Comment ኦቹ በጣም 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 ይገርመኛል እና የሚሰጡኝን comment ኦች ይሄን ያህል ብዙ ምላሽ ሰጥቼባቸው አላውቅም ነበር እና እሱን ራሴ ምላሽ ቆሜ ራሴ መስጠት አለብኝ ብዬ ስለማስብ so መጀመርላችሁ ባካችሁ please comment አታርጉ። ግን already ላረጋችሁትም ሰዎች ግን ሀሳቤን ልንገራችሁ። እናንተ ብዙ ጊዜ የምትሉኝ አባትክ በሞትክ ደስተኛ ነክ፣ አባትክ ስለሞተ ነው ታዋቂ የሆንከው፣ አባትክ ምናምን በአባትክ ነው። Of course በአባቴ ነው። አባቴም ደግሞ ፈልጎ ነው ያረገልኝ። ገብቶ የመጀመሪያው ነገር አዎ አባቴ ነው የፈለገው፣ አባቴ ነው ታዋቂ እንደሆነ የፈለገው፣ አባቴ ነው ታዋቂ ያደረገኝ። አዎ አባቴ ነው እንድዝናና የሚፈልገው፣ እንድደሰት የሚፈልገው። አደራም ደግሞ ያለው ደግሞ እናንተን just እንትን ስለምትሉኝ ነው፣ like take care ታደርገኛላችሁ ብሎ ስለሚያስብ ስለነበረ ነው። እና በጣም ብዙ ሰው ኃላፊነቱን በጣም በሚገባ ይወጣል፣ እየተወጣ ነው። እኔ even አባቴን አግኝቼው daddy በጣም thank you፣ የሰጠኝ ሰዎች በሙሉ ኃላፊነታቸውን እየተወጡ ነው ብዬ ብነግረው በጣም ደስ ይለኛል። እግዚአብሔር እድሉን ቢያመቻችልኝ፣ እውነቴን ነው የምላችሁ። ሌላ ደግሞ እኔ like ልል የምፈልገው አንዳንድ like ይሄ ብዙ ጊዜ የ user account ኦች ናቸው እንደዚህ አይነት comment የምትጽፉት። So እንደዚህ የምትጽፉ ሰዎች seriously እንደዛ like ምን አይነት ጭንቅላት ነው ግን ያላችሁ? Like ጭንቅላታችሁ ምንድን ነው የሚያስበው? ልክ እንደዛ ስትሉ አንዳንዶቻችሁ like የልጆቻችሁን picture አድርጋችሁ ነው፣ የ family ዎቻችሁን picture አድርጋችሁ ነው ምናምን እንደዛ አይነት comment የምትጽፉት። ያው እኔ አባቴን ነው ያጣሁት፣ ገብቶካል። እና አንተም ልጅ አለክ ምናምን ነገር፣ አንተም ትሞታታለክ፣ ገብቶሃል አባባሌ። ማናችንም አንቀርም፣ ሁላችንም ሟቾች ነን፣ ገብቶሃል። ስለዚህ እንደዛ እያረግን like እንደዛ family ዎቻችን take care እያደረግን እንዴት ነው like ሌላ ሰው ተዝናናና የሆነ ሰው ስለሞተብኝ just ራሴን ታዲያ ምንድን ነው እንዳረግ የምትፈልጉት? Just I don't know፣ ምንድን ነው መሬት ላይ ወድቄ ተንፈራፍሬ ወይም ራሴን እንዳጠፋ ነው ምናምን ነገር? እውነቴን ነው የምልህ፣ እንደዛ ነው የሚመስለው። እኔ ደግሞ ልክ እንደ ወጣት፣ I mean ብዙ ሰዎች እንደዛ የሚያደርጉ አይቻለሁ። Like እከሌ ሞተና እከሌ ጠፋ ምናምን፣ እከሌ ከሞተ በኋላ እከሌ ተጎዳ። ሲጀምር ውሸት ነው። እንደዛ ማንም ስለሞተ ማንም አብሮት አይሞትም። እኔ ቢሆን ኖሮ እኔ ነበርኩኝ ምሞተው የነበረው፣ ከምሬ ነው የምላችሁ። እና አባቴን እኔ 3 ወር አብሮኝ በነበረበት ሰዓት ስቃዩን አብሯችሁኝ ያላያችሁ ሰዎች ናችሁ። አብሮኝ like የኔን ስቃይ የኔን pain ማንም ሰው አልተካፈለኝም። I know ጠንካራ ነኝ ዛሬ ቆሜ እንደዚህ ለእናንተ ራሱ መናገሬ ግን እናንተንም ግን ያጠናክራችኋል ብዬ ስለማስብ ነው። So መጠንከር ግዴታ ነው። የሰው ልጅ እስካለ ድረስ ምንድነው አንዳንድ ሰው ሀዘንን በጣም በቃ ፕሬስ አድርጎት ምናምን ነገር ነው የሚይዘው። አንዳንድ ሰው ደግሞ ሀዘን ሲመጣ ልክ እንደኔ አይነት ሰው ጠንካራ የሆኑ ሰዎች ምንድነው የምናደርገው? Like ሀዘን አለ፣ እሺ በቃ እግዚአብሔር ምናርግ ነው በቃ ከውስጣችን ጋር ተጣልተን ተጣልተን ግን ራሳችንን represent ስናደርግ ግን በጥንካሬና በጉልበት በ energy ምናምን ነው። Like ማንም ሰው drag down ሊያደርገን አይችልም፣ አይገባምም፣ አይችልምም። Especially እኔን አሁን ማንም ሰው ልጎትት ወደኋላ ቢለኝ አልሰማውም። እኔ ጊዜ የለኝም። ገብቶሃል? Like በጣም ብዙ ማስባቸው ነገሮች አሉ። ለወደፊት ያስባለሁ፣ ለልጄ ያስባለሁ። አባቴ like እንድሆን የሚፈልገው አይነት ሰው መሆን አለብኝ ብዬ ማስብ ሰው ነኝ። የቤተሰብ ኃላፊነት አለብኝ ነው። ወንድሞች አሉኝ፣ ልጆች አሉኝ፣ አያቴ አለች ምናምን እና ለእነሱም ደግሞ እኔ መቆም አለብኝ። እና like እንደዛ like text የምታደርጉ ሰዎች ለእናንተም ትምህርት እንዲሆን የምፈልገው ነገር like እንትን አትበሉ። Like ሀዘን ቢደርስባችሁ like እኔን እንደዚህ የምትሉ ሰዎች እርግጠኛ ነኝ እናንተም እኔ እንደዚህ አደርጋለሁ ነው የምትሉት። የምታደርገውም ከሆነ አድርገው፣ ራስን ነው የምትጎዳው፣ ማንንም አትጠቅምም። ከሞተው ሰው ጋርም ጭራሽ እንደውም ማስጨነቅ ነው የምትይዘው። አንተ በመጨናነቅና like በማዘን ምናምን ነገር ያንን የሞተው የምትወደውን ሰው፣ የሞተብክን ሰው stress ነው እያረከ ያለከው ማለት ነው። ከምሬ ነው፣ መንፈሱን እያስጨነቅከው ነው ያለከው። ግን እየተዝናናክ የሞተውን ሰው፣ like የምትወደውን ሰው፣ ያጣከውን ሰው የሚፈልገውን ነገር፣ እሱ የሚፈልገውን፣ እሱ በህይወት ቢሆን ቢኖር ኖሮ ማድረግ እንድታረግ የሚፈልገውን ነገር ማድረግ ትችላለህ። ለምሳሌ እኔ አሁን አባቴ successful እንዲሆን ይፈልጋል፣ ሀብታም እንዲሆን ይፈልጋል፣ ልጄን በደንብ እንዳሳድግ ይፈልጋል፣ አዋቂ እንድሆን ይፈልጋል። ታዋቂ እንድሆን አይፈልግም ነበረ። ግን ያው ታዋቂ መሆን like በትክክሉና በአግባቡ መጠቀም ነው ብዬ አስባለሁ። እና እንደዛ ነው አባቴ የሚፈልገኝ like just smart ሆኜለት ሁሉ ሰው ራሴን represent ሳደርግ ወንድ ልጅ ሆኜ ቆሜ ለራሴ እንድቆምለት ነው የምፈልገው። ያሳደገኝም መንገድ በእንደዛ አይነት መልኩ ነው። ልጄንም ደግሞ ማሳድጋት እኔ like እንደዛ ነው ራሱ፣ ከምሬ ነው የምላችሁ። Like ልጄን ሳሳድጋት እኔ ቤሊና እላታለሁ፣ I may not be here forever. You just gotta be strong, smart right now, not in the future. Like right now she gotta be strong. Like አሁን አሁን ጠንካራ ከሆነች ወደፊት ይጠቅማታል። ወደፊት በቃ አሁን ነው train የምንደረገው። እኔ በልጅነቴ ነው አባቴ train ያደረገኝ ለእንደዚህ አይነት ነገር። እናቴም ደግሞ በልጅነቴ ስላጣዋት እሱም impact አለው። እሱም ጠንካራ አድርጎኛል። ሰው ማጣት ማለት ልባችሁን እያደነደነው እያደነደነው የሚሄድ ነገር ነው። Like ሰው አታችሁ፣ የምትወዱትን ሰዎች አታችሁ የማታውቁ ሰዎች እንደዚህ ነው feeling ኡ ማለት ነው። አይድረስባችሁም። እውነቴን ነው የምላችሁ፣ አይድረስባችሁ። Like ጥሩ ነገር አይደለም፣ ግን ቢደርስ እንኳን like ጠንካራ ተኮኖ ተቆሞ መኬድ አለበት እንጂ ሰው ለሰው ስትሉ አይደለም የምትኖሩት። የሚወደኝ አባቴ ለአንተ ስል ነው የምኖረው ይለኝ ነበረ። ግን በቃ አይቻልም። አሁንም ለእኔ ሲል ቢኖር ደስ ይለኝ ነበር አባቴ፣ ግን በቃ አልቻለም። ቢችል ኖሮ በጣም ደስ ይለኝ ነበረ። ግን አይ በቃ እንደዛ ብሎ ነገር የለም። የአንዳችን ህይወት ከአንዳችን ህይወት የተለያየ ነው። በቃ ይሄ ነው እግዚአብሔር ሲፈጥረን፣ በቃ ስንፈጠር ይሄ ነው በቃ nature ኣችን ነው። ስለዚህ ህይወትን ስናስቀጥል እንደዚህ አትበሉ። Like በእናንተ ይደርሳል። በቀልድ የምትሉ ሰዎች አላችሁ አውቃለሁ። Like በቀልድ የሚሉ ሰዎች በጣም ብዙ ሰው አውቃለሁ። ጓደኞቼም ራሱ አንዳንድ ጊዜ like እንደዚህ ብዬ comment አድርጌ ለቀልዴን እኮ ነው ምናምን ይላሉ። ግን ያው ከምሬ ነው ምልክ የሰው feeling hurt ያደርጋል። በዚህ ላይ እንደዚህ በ public ላይ ስትወጡ wow አሁን ስንት ሺህ ሰው ነው እንደዛ ያየብኝ ይሄን comment ይሄንን እንትን ምናምን ትላላችሁ እና ይደብራል። Like እኔ ስጀምር እናንተ እንደምታስቡኝ ሰው አይነት አይደለሁም። ራሱ like እንደዚህ comment የምታደርጉት ደስተኛ ሆኜ አይደለም። እውነቴን ነው የምላችሁ። አባቱ በመሞቱ ምናምን ምናምን በጣም ጥሩ ጓደኞች፣ ጥሩ ቤተሰቦች፣ ጥሩ ዘመዶች ስለነበረኝ እነሱ ናቸው ያገዙኝም። እግዚአብሔር እነሱን ደግሞ ያኑርልኝ። Seriously በጣም በጣም ደስ የሚለኝ ነገር እሱ ነው። እነሱን ያኑርልኝ። እውነቴን ነው የምላችሁ። ስለዚህ ሌላ ህይወት የለም። በቃ አንድ ነች ህይወት፣ አንድ ነች። አንዴ ለምንኖራት ህይወት ደግሞ በትክክሉ perfect አድርጎ የማለፍን ነገር እኔ በጣም የምደሰትበት ነገር ነው። Just አንዳንድ ሰው አሁን የሚያስበው አይ እኔ ዛሬ ኖሬ እኔ ለነገ እኔ አልጨነቅም ምናምን በጣም ብዙ የሚሉ ሰዎች አውቃለሁ። እኔ እንደዛ አይነት ሰው አይደለሁም ነው። እኔ ዛሬ ስኖር ለነገዬን ማስተካከል ነው የምፈልገው። ነገዬን ስኖር ለተነገ ወዲያዬ ማስተካከል ነው የምፈልገው። ምክንያቱም እኔ አውቀዋለሁ አንድ ቀን የኔም ደግሞ አቆምና ደግሞ ልጄ ደግሞ ተራዋ ይመጣል ነው፣ የኔ የልጅ ልጄ ይመጣል ምናምን። So እኔ አባቴ ሲያልፍ በጣም ብዙ ነገር ነው የሰጠኝ። ለራሱም ሰርቷል፣ በሰዓቱም ኖሯል። ይሄው ስሙም እስካሁን እየተጠራ ነው። እኔንም እየኖርኩበት ነው በሱ ነገሮች። ገባችሁ አባባል? So ብዙዎቻችሁ እንደዛ ስታስቡ እኔ ካለኝ experience ነው። Like no፣ እኔ ዛሬ ነው፣ እኔ just ለዛሬ ነው ልጄ መስጠት life የምፈልገው፣ እኔ ዛሬ ብቻ ነው ለልጄ መኖር የምፈልገው ምናምን ልትሉ ትችላላችሁ። ግን no፣ እንደዛ ለእኔ ነው። No ስላችሁ ለእኔ ነው። ገባ? እኔ የምፈልገው ለልጄ ዛሬ success ን አስተምሪያት፣ ያለኝን time በሙሉ ሞክሬላት ሰጥቻት፣ ጠንካራ ሆናልኝ፣ successful ሆናልኝ፣ እኔ ስሞትባት ደግሞ እሷ የኔን legacy፣ እኔ የጀመርኳቸውን ነገሮች እንድታስጨርስልኝ ነው የምፈልገው አሁን ማዘጋጃት። እና እንደዛ ነው። ደግሞ ኢትዮጵያዊነት ማለት ደግሞ እንደዛ ነው። ይሄ like በ culture ኣችን ያለ ነገር ነው። በ culture ኣችን የለመድነው ነገር ነው። Like ጣሊያን ሲመጣ እኮ ለዛሬ ብለን አልነበረም። በዛን ጊዜ የነበሩት ሰዎች እኮ just ጭጭ ማለት ይችሉ ነበር። ግን አአ ለልጆቻችን ብለው ተዋግተው ነው ያሳለፉልን። ይኸው እስካሁን ድረስ pride በራሳችን በጣም ያለን ነው። እንደዛ ነው ብዬ ማስበው። እና እኔ አባቴ እንደዛ ነው ያሳደገኝ፣ ያረገኝም ያረገልኝም ምናምን ነገር። ስለዚህ እናንተም ልጆቻችሁን ስታሳድጓቸው እኔ እንኳን ብሞትብክ፣ like እኔ ብሞትብክ ሳይሆን ምንድነው የምታሳድገው? ብቻውን እንዲበላ፣ ብቻውን እንዲማር፣ ብቻውን እንዲያጠና፣ ሲያጠን like ትምህርት ቤት የሚሉትን ከአስተማሪዎቹ ጋር communication ምናምን ያስፈልጋል። ገብቶሃል? Like ለልጅክ ማለት ነው፣ ለወደፊቱ ነው የምትሰራለት ለልጅክ እንጂ just ዛሬ selfish ነት ነው። ዛሬ ብቻ ነው ለልጄ በቃ no፣ just በቃ ልጅ ስለሆነ ነው ዛሬን ብቻ መስጠት የምትፈልገው። አንተ ከሞትክ በኋላ የራሱ ጉዳይ ወይም ደግሞ እሱ 18 ዓመቱ ከሞላ ከወጣ በኋላ I don't care ምናምን የምትል ከሆነ that's selfish ነው። አንተ 18 ዓመቱ እስከሚሞላ ድረስ ለልጅ ስትል ነው መኖር ያለብክ፣ ለልጅክ ነው ማስተካከል ያለብክ። ገብቶሃል? እንጂ 18 ዓመት እስከሚሞላው ድረስ ነው ምናምን ነገር ይሄ ለእኛ ባህል ሲጀምር አልተለመደም። እኛ like በ40 ዓመቱ አንዳንድ ጊዜ ቤተሰቦች ውስጥ ያሉ ሰዎች አሉ። እኛ ሀገርም ብቻ ሳይሆን እዚህ እንደውም ይብሳል። ግን እኛ ሀገር ግን ምንድነው like ጠንካራ ገባ like ጠንካራ ሰዎች ናቸው። ከቤተሰቦቻቸው ጋር ነው የሚኖሩት ነው። ለቤተሰቦቻቸው ያላቸው respect፣ ፍቅር፣ ለሰውም የሚሰጡት ፍቅር ነው ይሄ የሚያደርጉት ነገር ማለት ነው። እና በጣም የሰው ልጅና አስተሳሰብ መቀየር የምትችለው ገና በልጅነቱ በጨቅላ እድሜው ነው። እና እኔ የተቀረጽኩት በዛ እድሜ ነው። በጣም ኢትዮጵያዊነቴን በጣም ነው የምወደው፣ አልደራደርም። ይህ ሁላ ነገር ከአባቴ የመጣ ነገር ነው። So እኔም የምላችሁ so ልጆቻችሁን ስታሳድጉ ጠንካራ ማድረግ ነው። ገባ? Like ጠንካራ ስታረጋቸው ብቻቸውን እንዲቆሙ ማድረግ ማለት አሁን ነው። እስከ 12 እስከ 13 ዓመታቸው ናቸው አብረው ያሉት። ከ13 ዓመታቸው ከ12 ዓመታቸው በኋላ ብቻቸውን ናቸው። ለጓደኞቻቸው ነው ሚስጥር የሚነገረው፣ ለአንተ አይነገርም። Family የምትለው like ቤተሰብ ነኝ፣ አባት ነኝ፣ እናት ነኝ ለምትሉት አይነገረንም። ገብቷቸዋል። በቃ ከ12 ከ13 ዓመታቸው ጀምሮ ጓደኞቻቸው ጋር ናቸው ያሉት ብዙዎች like ብዙ ጊዜ እና ብዙ ሚስጥር ነው ያለው። So እኔ ግን የምመክረው ግን አሁን like ከተወለዱ ሰዓት ጀምሮ እስከ 12 ዓመታቸው ሰዓት ያለበትን መስራት በጣም ጥሩ ነገር ነው። ጠንካራ እንዲሆኑ ያደርጋቸዋል። እኛ ብንሞትባቸውም life ን መቀጠል ማስተማር እንደማለት ነው። እና በጣም እንደዚህ አትጻፉ። Like እሱን ነው ልላችሁ የምፈልገው። አትጻፉ። Like እውነቴን ነው የምላችሁ። በጣም ነው የሚደብረው። እንጠጣ እንዳልላችሁ ያው ሩቅ ናችሁ ያላችሁት። Anyways, I hope እየተማራችሁ ያላችሁ ይመስለኛል ከምለው ነገር like እየተማራችሁ ያላችሁ ይመስለኛል። Like እኔ ከምለው ነገር ጥንካሬን፣ መበርታትን ምናምን ነገር እና በርቱ። Really አሁን በአሁን ሰዓት ብዙዎቻችሁ like ብዙ ሰው ይኖራል ቤተሰቦቹን እያስታመመ ያለ፣ እናቱን አባቱን እያስታመመ ያለ፣ ልጆችም ደግሞ ሆኑ ደግሞ እናትና አባቱን የሚያስታምም አለ። አባትና እናትም ሆነ ደግሞ ልጆቹን የሚያስታምም አለ። So እግዚአብሔር አብሯችሁ ይሁን። ጠንክሩ፣ ጸልዩ። እግዚአብሔር ከእናንተ ጋር ይሁን። ዋናው እሱ ነው አይደለም? እግዚአብሔር ከእናንተ ጋር መኖርም አለበት። እግዚአብሔር አብሯችሁ መኖር አለበት እና እግዚአብሔር አብሯችሁ ይሁን። እውነት በቃ ይሄ ነው ምርቃቴ።
እወዳችኋለሁ። በቃ እቺን ልላችሁ ነበር የፈለኩት። I hope ብዙ ነገር ተምራችኋል ብዬ አስባለሁ። ሌላ ደግሞ ብዙ የምነግራችሁ ነገሮች አሉ ወደፊት። አሁን comment ለምትጽፉት ሰዎች ናችሁ፣ አትጻፉልኝ comment እንደዛ አይነት፣ እኔን አጥሉኝም። እወዳችኋለሁ።